ያ ኡሚ አላህ ከፍ አድርጎ በቁርአኑ ላይ ለእናት ክብር ሰጥቷል ከምንም በላይ። ሳትበላ ያበላች ሳትለብስ አልብሳ ምንም ቢቸግራት ልጇን የማትረሳ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። የፍቅር ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ ወይ? እኔ ደህና ነኝ አልሐምዱሊላህ። እንግዲህ ከብዙ ቆይታ በኋላ ተመልሰን መጥተናል ማለት ነው። ዛሬ ይዤላችሁ የመጣሁት የኢትዮጵያ ወጥ ነው ማለት ነው። ልክ የኢትዮጵያ ቀይ ወጥ በርበሬ ያልበዛበት፣ ሽንኩርት ያልበዛበት፣ እንደዚህ ሀገር ሳይሆን በቃ የኢትዮጵያ ወጥ ነው ይዤላችሁ የመጣሁት ማለት ነው። ቀይ ጥብስም ልትሉት ትችላላችሁ። እስቲ እንግዲህ እንዴት ነው ደግሞ ፈጣን ነው በጣም ማለት ነው። በቃ በጣም አሰራሩ በጣም ፈጣን ነው። እስኪ እንግዲህ ወደ አሰራሩ እንሂድ ማለት ነው። እንዴት እንደሰራሁት እንግዲህ ቶሎ ቶሎ በ1 ሰዓት በ30 ደቂቃ ውስጥ ነው የጨረስኩትና እስኪ ወደ አሰራሩ እንሂድ። እሺ ይኸውላችሁ እንግዲህ ሽንኩርቴን ከታትፌ አዘጋጅቻለሁ ማለት ነው። እንግዲህ ሽንኩርት አከታትፋ አላሳያችሁም። እኔ በእጄ ነው የከተፍኩት። እናንተ በመፍጫም ልትፈጩት ትችላላችሁ። እንደዚህ አድርጌ አቁላላለሁ ማለት ነው። ብዱን ዘይት፣ ያኔ ዘይት ሳልጨምርበት። ከዛ ትንሽ አንድ ቲማቲም ነው የጨመርኩበት እኔ። እናንተ ሁለትም ልታረጉ ያው እንደ አሰራራችሁ ማለት ነው። እንደ ብዛትና እንደ ማነሱ ነው። እኔ አንድ ቲማቲም ብቻ በቂ ነው። እሱን ነው የጨመርኩት። አሁንም ያው ዘይት አላደርኩበትም። ሽንኩርቱንና ያው ቲማቲሙ እንዳያችሁት እያቁላለሁኝ ነው ማለት ነው። አሁን ላይ ያው ዘይት አደረኩኝ። ስጋ ስለሆነ ዘይቱን ብዙም ባይበዛም ይመረጣል። ምክንያቱም ስጋው ትንሽ ያው የስጋው እንትን ስላለ ዘይቱን አታብዙት። የዚህ ሀገር የበጠበጠን ዘይትና በርበሬ ብዛት ነው ማለት ነው። ሁላችን መቼም ሰው ሀገር ላይ ሆኖ ይሄንን እንትን የማይል የለምና እሺ ከዛ በርበሬ ነው የምጨምረው። በርበሬ እኔ 2 ማንኪያ ነው የጨመርኩት ማለት ነው። ብዙም እንዲያቃጥል ስላልፈለኩኝ 2 ማንኪያ ነው የጨመርኩበት። እንደዚህ ደግሞ በርበሬውንና ሽንኩርቱን በደንብ አቁላለዋለሁኝ ማለት ነው። የምር አንዳንድ ጊዜ እንደዚህ በተለይ ኢጃዛ የምወጡት እንደዚህ አድርጋችሁ አንደኛ ፈጣን ነው፣ ሁለተኛ ደግሞ አያቃጥልም። ይሄ ቀይ ወጥ ምናምን ነገር እንትን የሚል አይደለም እና በጣም ምርጥ ነው ወላሂ፣ ሰርታችሁ ሞክሩት። ያው ነጭ ሽንኩርት እና ዝንጅብል ነው የጨመርኩት አሁን ላይ ማለት ነው። እሺ ይሄ ትንሽ ያው ከድን እያረኩኝ በደንብ አያችሁት። ሽንኩርቱም እና ዘይቱም በርበሬውም ተቁላላ ማለት ነው በደንብ። ይኸው ስጋው ይሄንን ይመስላል። አጥቤ አዘገጃጅቼዋለሁኝ። ከዛ ስጋውን ትጨምራላችሁ ማለት ነው እንደዚህ። እቤታችሁም ራሱ ስራ ቦታ መስራት ትችላላችሁ። ግዴታ የኢጃዛ እንደዛ መውጣት አይጠበቅባችሁም። ስጋችሁን አስመጥታችሁ በርበሬያችሁን፣ ሽንኩርትም አለ እንትን ቤትም ሆናችሁ እንደዚህ ሲያምራችሁ መስራት ትችላላችሁ ማለት ነው። ደግሞ በጣም ፈጣን ስለሆነ ሰዓት ራሱ አይፈጅም፣ ጊዜ አይፈጅም።
ስጋውን በትናንሹ ነው የቆራረጥኩት። ይኸው እያያችሁት ነው። እንደዛ ነው ያው እንደ ጥብስ በትናንሹ መቆራረጥ አለበት። ይሄ ባህራት ነው፣ ቅመም ሙሸከል ማለት ነው። ይሄ ደግሞ ቁንዶ በርበሬና ኮረሪማ ነው የጨመርኩበት። ባህራት ሙሸከል፣ ቁንዶ በርበሬና ኮረሪማ። ከዛ ይኸው ውሃ በጎን አሙቄ ነበረ። ገላያም ታላችሁ በገላያ፣ አልበለዛ ደግሞ እንደዚህ በጎን ውሃ ሙቄ ነበረ። ይኸው ውሃውን ጨመርኩበት ማለት ነው። በቃ እስከሚበቃ ውሃውን ጨምርበታለሁኝ። ይሄ ድስት ደግሞ ገላግሌ ነው አይደለ? ይሄ ለኢትዮጵያን በጣም አስፈላጊ ነው። በቃ ውሃን ተጨመርኩ በኋላ ዘጋሁኝ። አንድ 20 ደቂቃ እንደዛ፣ አንድ 20 ደቂቃ ነው የሚፈጀው። አያችሁት? 20 ደቂቃ በኋላ ይኸው እንደዚህ ተከፈተ ማለት ነው። Wow ሽታው ልነግራችሁ አልችልም። በተለይ ኮረሪማ ምናምን ስላለው ሽታው wow በጣም ነው የሚጥመው፣ ያስጎመዣል ማለት ነው። ገና ሳይበላ ሳይቀርብ አያችሁት? እንደዚህ ለስለስ ያለ እዚህ ሀገር ወላሂ ቀይ ወጥ ማለት ነው በጣም እንትን ይላል፣ ጨንጓራ በሽተኛ ያደርጋል። ምክንያቱም እንትን በጣም ሽንኩርት እናበዛለን፣ በርበሬ እናበዛለን፣ በጣም በጣም ማለት ነው። ያ ጨንጓራ በሽተኛ ያደርገናል። ይሄ ግን ቀለል ያለ በርበሬውም ሳይበዛ ሽንኩርቱም ሳይበዛ፣ ያው ጨው ነው እንግዲህ እየጨመርኩኝ ያለሁት። ጨው ያው እናንተ በግምት እንደ ብዛትና እንደ ማነሱ ነው። እና መጨረሻ ላይ ደግሞ እንደዚህ ቀርቧል እላችኋለሁ። እህቶቼ ጋርና ወንድሞቼ ጋር የምር በጣም ደስ የሚል ጊዜ ነበረ፣ እውነት ለመናገር በቃ እንደዚህ አድርገን በጣም ደስ ብሎን ተመልሳለሁኝ ማለት ነው። እናንተ ሞክሩ፣ ስራ ቦታም ቢሆን ኢጃዛም ስትወጡ ማለት በጣም ነው የሚጥመው፣ በጣም በጣም እና ደግሞ ጊዜ አይፈጅም። ሰርታችሁ ሞክሩ ትላችኋለሁኝ። እንግዲህ በተረፈ በሌላ ቪዲዮ እንገናኛለን። ለዛሬው ዝጋ ይበቃል። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ያ ኡሚ አላህ ከፍ አድርጎ በቁርአኑ ላይ ለእናት ክብር ሰጥቷል ከምንም በላይ። ሳትበላ ያበላች ሳትለብስ አልብሳ ምንም ቢቸግራት ልጇን የማትረሳ።
አቤት እናትነት ሚስጥሩ ረቂቅ ወረት የሌለበት ፍቅሩ የማያልቅ።